ሰላም ጤና ይስጥልኝ ውድ የኢትዮ ዛጎል ቤተሰቦች፣ አዳዲስ መረጃዎችን ይዘን መጥተናል። ከኛ ጋር እንድትሆኑ በትህትና እየገለጽን ወደ መጀመሪያው ዜና እናልፋለን። የጁንታው ሰራዊት ከባድ ምት እንደተመታ ተሰማ። በአላማጣ በንፋስ መውጫ ጋይንት አካባቢ ከዚህ ቀደም ከነበሩት የጥቃት እንቅስቃሴ በላቀ ሁኔታ ጁንታው ተደምስሷል። የጁንታው አመራሮች፣ የጦር አዛዦች አስክሬናቸውን አንጠባጥበው እግሬ አውጪኝ ብለዋል። ጀነራል አበባው ታደሰ፣ ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ በተለየ ጥምረት ጁንታው ላይ ከባድ ቡጢ ሰንዝረው ወደ መጣበት መልሰውታል። አዳዲስ የህወሓት ሰራዊቶችን ጭነው ሲመጡ በነበሩ 10 ሲኖትራክ ተሽከርካሪዎች ላይ አየር ኃይላችን ጋሽና አካባቢ ዶግ አመድ አድርጓቸዋል። በዚህ ጥቃት ተደናግጦ የፈረጠጠው የጁንታው ኃይል አንድ ሆስፒታልና ቤተ ክርስቲያን ላይ የጥይት ናዳ አውርዶ እንደሸሸ ዘገባዎች ያመለክታሉ። የኦነግና የወያኔ ጥምረት ከ45 ዓመት በኋላ የህዝብ ቂም ማወራረጃ ከመሆን በዘለለ ፋይዳ የለውም ሲሉ አንድ ምሁር ተናገሩ። ሀገር ለመበተን እንዳልተደራጁ ቀስ በቀስ አለቁ፣ ሌሎችም አረጁ ተብሎ የተገጠመላቸው የኦነግና የወያኔ ጃጀቶች ዛሬም አያጅቦ መጣል እየተባለ እንደሚፈራራ ሕፃን ህዝብን ለማሞኘት መሞከራቸው ዓመት ቢያስቅም እንኳን ዛሬ ትላንት ሙሉ የመንግስት አቅም ከነበረው የወያኔ አገዛዝ ጋር ተጣምረው ጠብ ያለ ነገር አልፈየዱም። ሳይታጠቅ ሀገር ሰላም ብሎ የሚኖር የትላንቱ ሰው ዛሬ ያስቀመጡት ቦታ የሚያገኙት መስሏቸው የፕሮፓጋንዳቸው ሰለባ ሊያደርጉት ከተደበቁበት ዋሻ ሙከራ መሰንዘራቸውን ቀጥለዋል። እውነታው ግን የትላንቱ ሰው መሳሪያውን ወልውሎ ቀብራቸውን ለማስፈጸም እየተሰናዳ መሆኑን አለማወቃቸው ነው። የኢትዮጵያ ድሮኖች የኢትዮጵያ ሰማይ ላይ መብረራቸውን ምዕራባውያኑን አስደንግጧል። በቁጥር ብዙ የሆኑ ድሮኖች ኢትዮጵያ ማስገባቷ የሚታወቅ ቢሆንም ምን አይነት መሳሪያ እንደታጠቀች ለማወቅ የተቸገሩት ምዕራባውያኑ የቻይና ወይም የኢራቅ ምርቶች እንደሚሆኑ በመገመት ምልከታቸውን አስቀምጠዋል። አያይዘውም ኢትዮጵያ የድሮኗን ምስል እስካሁን ድረስ እንዳላወጣችም ዘግበዋል። የወያኔ ጭፍራ ተደጋጋሚ ሙከራዎችን ቢያደርግም በመከላከያ ሰራዊት አጸፋ በደረሰበት ሽንፈት ሳይሳካለት ቀርቷል። በጅቡቲ በኩልም ኮሪደር ለመፍጠርና መስመር ለመዝጋት ቢጥርም አንድም ሳይሳካለት የምኞት ፈረስ በመጋለብ ላይ ይገኛል። እንደዚሁ በሁመራ በኩል ከሱዳን ጋር ለመገናኘት ጥረት አድርጎ የመከነበት ሲሆን በንፋስ መውጫ ሰብሮ ለመግባት ሞክሮ ተመሳሳይ ሽንፈት አጋጥሞታል። የህፃናትና የህዝብ ማዕበል በመልቀቅ ሽብር የሚለቀው ህወሓት ላይ ለአንድና ለመጨረሻ ጊዜ እርምጃ ለመውሰድ የተኩስ አቁም ስምምነት መነሳቱ መከላከያው ከመከላከል ወደ ማጥቃት እንዲሄድ የሚያስችል ነውም ተብሏል። ይህንና መሰል መረጃዎችን ያቀረብኩላችሁ ሞዓ ነገደ እስራኤል ነበርኩ። በቀጣይ የዜና እወጃችን እስከምንገናኝ ሰላም፣ ፍቅር፣ አንድነትን እየተመኘው እዚህ ላይ እሰናበታችኋለሁ። መልካም ጊዜ።